ፍቅረኛ ትመጣለችና ታገቢኛለሽ ጥያቄ ላቀርብላት ነውና። ሰላም ውድ ቤተሰቦቼ፣ በድጋሜ ተገናኝተናል። ሰሞኑን ጠፍተናል። ያው አንዳንድ ነገር ገጥሞን ነው። ዛሬ ግን በጣም ታዝኑብኛላችሁ። ማለት ያው እስከ ዛሬ ፍቅረኛ እንደሌለኝ ተናግሬያለሁ። ግን ያው እናንተን surprise ማድረግ ስለፈለኩ ነው እስከ ዛሬና እንዳትቀየሙኝ። ዛሬ ቀለበት አስርላታለሁ። የታገቢኛለሽ ጥያቄ አቀርባለሁና እንደምትቀበለኝ ተስፋ አደርጋለሁ።
አዎ ተስፋ እናደርጋለን። ያው ሁላችንም መልካም እድል እንመኝልሃለን።
አመሰግናለሁ።
ይኸው ወንድሜ በእኔ ቪዲዮ ምክንያት ነቃበል ነቃበል እያልኩት ይኸው ዛሬ ወግ ደርሶት ፍቅረኛውን ቀለበት ሊያስርላት ነው።
ውድ ቤተሰቦቼ ለረጅም ዓመት አብረን የቆየ ነውና ያው
አይ መደበቅ አልነበረብህም ቢሆንም እስከ ዛሬ ግን ዛሬ ያው ጋብቻውን ሁላችንም ደስተኛ እንሆናለን።
እነሱ surprise ለማድረግ ነው።
የኔንም የአሚርን ምክር እየሰማ ነው ለዚህ የበቃኸው። አሳድገነዋል መክረን። ዛሬ ደግሞ ያው የጋብቻ ጥያቄ ሊያቀርብ ነው። መልካም እድል አለው።
ሰው ሊሆን ነው። ነቃ በሉ እናንተም።
ውድ ቤተሰቦች ዛሬ እንኳን ቀለበት ላስር ነው። Subscribe አድርጉ። እውነት ይደብረኛል በቃ። ይቅርታ አንዴ ስለረበሽኳችሁ በጣም ይቅርታ። አሁን ፍቅረኛ ትመጣለችና ታገቢኛለሽ ጥያቄ ላቀርብላችሁና ታግዙኛላችሁ ብዬ ተስፋ አደርጋለሁ። እሺ፣ አመሰግናለሁ።
አንተ አጠገብ እንዳሉ ነው እንዴ? ስልክ አታነሳም እንዴ? የቱ ጋር ይሻላል? ምንድን ነው ስልክ አይሰራም?
ኔትወርክ መሰለኝ እኮ ሰፈሩ ነው።
ደህና ነህ? አላፈኩም።
እሺ፣ ቆይ ቆይ።
ስራ ነበረኝ፣ ከስራ ነው ወጥቼ የመጣሁት።
ፍቅርሽ እንዴት?
ፍቅረኝ ሆዴ ስራ እንዴት ነው?
ቆየሽ ከመጣ ቆይተሽ
አላፈኩም። ቆየሁብህ።
ምን አዲስ ነገር አለ?
ምንም የለም እባክህ፣ ስራ ነው ያው አዝግ ነው።
ስራ ነው ያልሽው ዛሬ?
አልናፈኩህም ወይ?
ምንም ጠልሽ እዘዥ
ምንም እንቆይ አንወጣም ከዚህ?
የት?
እንጃ ሌላ ቦታ። ኧረ
እዚህ ነው አይሻል? ምን ቤቱ አልተመቸሽ?
ማን ግን ሰው አለ።
ዓይንሽን ጨፍኝ እስኪ፣ ዓይንሽን ጨፍኝ። የምር የምር የሆነ ነገር ላሳይሽ ነው።
ምን ልትሆን ነው?
እስኪ ዓይንሽን ጨፍኝ።
ኧረ አትቀልዳ።
ቆይ እስኪ ዓይንሽን
አትቀልድ።
የምር ዓይንሽን ጨፍኝ።
አንተ እንዳትቀልድ።
የሆነ ነገር ላሳይሽ ነው። ዓይንሽን ጨፍኝ።
ሰው መካከል አትቀልዳ።
ማርያም ዓይንሽን ማርያም ዓይንሽን ጨፍኝ። ግለጪ ስልሽ ነው የምትገልጪው።
ምን ልትሆን ነው?
ነይ ነይ እዚህ ጋር ነይ።
ምን ልትሆን ነው?
እዚህ ጎን እዚህ ዓይንሽን ጨፍኝና አሳይሻለሁ። የምር ነይ እዚህ።
ምን ልትሆን ነው? በማርያም
ማርያም ምንም እናደርግ አይደል። ዓይንሽን ጨፍኝ ያልኩሽ። ስሚ፣ ዓይንሽን ጨፍኝ።
በማርያም
ምን ማርያም ዓይንሽን ጨፍኝ። እሺ በያ።
ሶፊ ልስመኝ እንዳይሆን እና
አይደል ማርያም የሚገርም ነገር ላሳይሽ። ጨፍኝ።
በማርያም
ጨፍኝ እኮ ግለጪ ሳለሽ ግን እንዳትገልጪ።
አልገልጥም።
ፍቅር
እሺ አትጩህ፣ ሰው እንዳይሰማሽ።
እሺ እኮ ግለጪ ሳለሽ ግን እንዳትገልጪ።
አልገልጥም። እሺ ምን ልታሳየኝ ነው? የሚያስፈራ ነገር ይሁንና ማርያምን አባቴ ገደልኩ ገደልኩ።
የሚያስፈራ ምንም ግለጪ ሳለሽ እንዳትገልጪ።
ምን የሚያስፈራ ነገር በማርያም ምን የሚያስፈራ ነገር ነው?
ትንሽ እንዳትገልጪ።
ምንድን ነው?
እንዳትገልጪ።
ልታስቆመኝ ነው?
ማርያም ብለሽ እንዳትገልጪ።
አልገልጥም።
እኮ ተነሽ ተነሽ እኮ ተነሽ።
በማርያም ምንድን ነው?
ጊዜው አይደለም እያልኩ አይደል? እንዴ ተነስ፣ በማርያም ወይኔ በእግዚአብሔር።
ኧረ ተነሽ።
ሰው በእግዚአብሔር አንተ ተነስ።
እሺ በያ ዝቅ ብያለሁ። ኧረ አዋረድሽ አዋረድሽ ማርያም።
በልበርታ በልበርታ ልቤ ጨከን በሌ ሲመጣ ይመጣል እውነቱን ተቀበል። ወይ ልምጣ ወይ መጣን ከሆን ኬኔጣ።
ተነስ በቃ። በቃ አንተ
ላይ ይዘው እና እዛ ቁጭ ብላችሁ
በቃ ላይ እንውጣ። በቃ ላይ ይዘው ሂድና
አቡ በቃ እኔ ነግሬህ ነበር እኮ ሲጀመር። ሴት ስትሄድ ደግሞ ሴት ትመጣለች። እኔ ነግሬው ነበር በእውነት አታርም፣ እምቢ አለ፣ አልሰማ አለ።
በጣም ብዙ የተሻለ ነገር አለ ከእግዚአብሔር ጋር መሆን፣ በጣም ብዙ የሚጠብቅ የተሻለ ነገር አለ ከእግዚአብሔር ጋር። እሺ አንተ እግዚአብሔር ለአንተ የማይሆን ነገር ከሆነ ከአሁኑ ነው ሁሉ ነገር የሚያውቀው።
ኧረ እንደው ተይው።
በቃ አትጨናነቅ። እሺ ከእግዚአብሔር ጋር
አይ ወላሂ ምን ተዋት፣ ወላሂ ተዋት።
ይኸውልህ ወንድሜ ገደል ትግባሽ የራሱ አትጨናነቅ። እሷ ብቻ ናት ሲጀመር ነገር ተቀብለው በኋላ ማለት ይችላል።
እኮ ይሻላል። እኔ ሲጀመር ወንድሜ ነግሬው ነበረ። ሲጀመር እኔ ውስጥ ቀልቤ አልወደዳትም። ከድሮ ፍቅረኛው ራሱ ምናምን ብሎ ሲያስተዋውቅ እኔ ቆይቷል ጓደኝነቴ።
ሺህ ሴት ነው ያለው፣ ሺህ ሴት ነው ያለው። እኔ እውነቴን ልንገርህ ብዙ ስላሳለፍኩ ነው እኔ በራሴ ማለት ነው። እና ገደል ትግባ የራሷ ጉዳይ ግን ተቀብላ አሁን እምቢ ማለት ትችላለህ በኋላ።
እንደው ለእሱ ክብር እንኳን ቢኖር
ማለት ነው ባለው ሰው ሁሉ እንደዛ እየተጨነቀ
ምንም
አብሽር ወንድሜ ገደል ትግባ። በላይ ሄዳችሁ እንደውም ሻይ ቡና በሉ። እዚህ ከምትቀመጡ በላይ ሄዱና እዛ ቁጭ ብላችሁ የራሷ ጉዳይ ነው። ደግሞ ለሴት ሴት እኮ ማለት እኮ bitch ነች። Bitch ወይ እንዳይሰሙኝ እነዚህ bitch ማለት ነው። ገደል ትግባ ይውጣ፣ እናታችሁ ገደል ዝም ብለህ ሄደህ ቁጭ ብላችሁ ሻይ ቡና ብላችሁ ውጡ። እዚህ ጋር በዚህ ብቻ ውጡ። በዚህ ሞራል እንዳይነካሽ። አብሽር አይዞህ።
ሁላችንም በጣም ይቅርታ፣ የምር ትንሽ የ prank ነገር ሰርተን ነው እና በጣም ይቅርታ ይቅርታ።
ጭብጨባ።
በጣም የምር እሱ የመከረኝ መድኃኒዓለም በጣም የመከረኝ ሰው ነው እና በጣም አመሰግናለሁ። በጣም ቅን ሰው ነው። እሷ ደግሞ
ግን በጣም በጣም ትሁት ሰው ነች። በጣም እናመሰግናለን እናቴ።
ጋር የሆነ ነው የመሰለኝ።
ኧረ ልክ ነህ፣ በጣም ያስቃል።
አይ የምር ነው። ትክክለኛውን feeling እውነት እንደዛ ቢሆን
አስተናጋጅ ራሴን አመመኝ አለች።
አዎ።
ያማል፣ የምር ያማል እኮ እኔ።
መጀመሪያ ላይ አሁን ስለምንድን ነው እንደዚህ የሚያደርገው ምናምን እያለ ከዛ ቆሜ ነው
እኔ ራሱ በጣም ፈርቻለሁ ለመስራት ማርያም።
እና ከልብ እናመሰግናለን። ማንም እንትን አላለም።
ያ እንደሱ እናውራ። ለምን እንደሳቀች ለምንድን ነው የሳቅሽው? መናገር አለብሽ። ለምን ሳቅሽ?
እኔ ቲክቶክ ማሞቂያ መሆን አልፈልግም።
ቲክቶክ አይደለም።
ቲክቶክ አይደለም።
የሳቅሽበትን ብቻ ንገሪኝ።
አውቀዋለሁ ቲክቶክ ላይ።
ማርያም ለምን እንደሳቅሽ ብቻ ንገሪኝ።
እኔ ለቲክቶክ አይደለም።
ነው በለኛ መስሎን አስደነግጥ ማርያምን።
ማርያም እሷ እየሳቀች ሰው ሲያስበላች እንግዲህ የምር Seriously እኮ ማለት ነው። Seriously ማለት ነው። Real ቢሆን እኮ surprise ሲደረግ ይቀረጻል።
ግን የሆነ ያስታውቃል። Real የሆነ ነገርና
ፕሮቶኮል ምናምን ስላልተሟላ ነው ወይ
እሺ አባቴ።
የእሷ ደግሞ ሁኔታ ያስታውቃል።
እንዴት
ማለት ያንተ እንደውም ስትከፋ የእውነት አሳዝኖኝ ነበር። ደግሞ መምከሬስ
በጣም በጣም ግን ደስ የምትይ ሰው ነሽ በእውነት በጣም። እኔ በጣም ማድነቅ እፈልጋለሁ። ወንድ ልጅ ተከፍቶ እንደዚህ ማንም ዞር ብሎ ዝርም ብሎ የሚያይ የለም። ሴት ልጅ ናት እንደዚህ ስትሆን ምናምን የሚያዝኑላት፣ ግን ወንድ ልጅ የምሩን እንደዚህ ሲያለቅስ ስታይ የሚቀርብ የለም እና የቀረባችሁት አንቺና ቅድም የነበረው ሰው ነው። በጣም
ራሴን አመመኝ አለች።
ግን በጣም ከልባችን እናመሰግናለን። እሺ እንዳይወድቅ እንዳይወድቅ፣ ቀስ በል። የምር ምን ተሰማሽ? እናመሰግናለን።
ውድ ቤተሰቦቼ ዛሬ እንግዲህ በጣም ከባድ ከባድ ማርያም በቤቴ የተሳቀቅኩበት ቪዲዮ ነው ማርያም እና እየተሳካ ይመስለኛል ግን አንቺ ግን ምንድን ነው ከሊቂ ባለብሽ እንደዚህ በጥፊ የምትመጪ
አዎ በጣም እኔ እንደውም ለአንተ እና ግድ ነው ያስፈልጋል ለማሳመን።
እጇ ጋር የሱ ጺም ቀርቷል።
በጣም እያራገፍኩ።
እውነት ውድ የምር እንደዚህ እምቢ የሚባሉ ሰዎች ምን ያህል ሊሰማቸው እንደሚችል በጣም ከባድ ነው እና እሷ ግን እውነት ለመናገር በ real ትለምነኛለች። እንኳን በቪዲዮ እንደምለምናት እንደዛ እንዳታስቡ። አትለምኝኝም?
ለምንሃለሁ።
አሚር ምን ተሰማ?
ግን አይ እኔ በጣም በጣም ነው የሰራ ነው እና የሰው ትህትና መጥቶ እሱ እዛ ጋር ቁጭ ብሎ ሲያጽናኑት ምናምን ያለው ነገር በጣም ልብ የሚነካ።
ሰርተናል። በተለይ ደግሞ እንዲህ ዝቅ ብዬ ናነ ናነ እያልኩበት
የሆነች እንደው መታ ሙስሊሟ ልጅ እንትን አለች ቪዲዮን ሰራ።
አዎ የኔ ዋህ የምር የኔ ዋህ።
ይሄን ቪዲዮ የምታየው ከሆነ አንቺ በጣም
ውድ ቤተሰቦች ለየት ያለ prank እንስራ ብለን ነው እስከዛሬ ከተለመደው በሀገራችን ታይቶ የሚታወቅ አይመስለኝም እና ጥሩ ጊዜ ነበር ብዬ አስባለሁ።
አዎ ጎሽ
ያው የምር እኮ ትለምነኛለች
እንዴ?
አልነገርካቸውም።
አይ እሷ ፍቅረኛ አይደለችም። ውድ ቤተሰቦች ያው ለ prank ስለሆነ ነው እንጂ ፍቅረኛ አይደለች።
ጓደኛዬ
እና ውድ ቤተሰቦች ምርር ያለን ነገር አረ subscribe አድርጉ።
አርጉ።
ወይ እኛ እንደዚህ ይዘን አስደርጋችሁ እየዞርን አረ ተው እባካችሁ።
ሚስት ያለው ሰው ተነካው።
Subscribe።
ሰናይ ቀን ተመኘን። ውድ ቤተሰቦች እናመሰግናለን።
ነቃ በሉ።
በጣም።